ሰላም የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። ከምናደርሳችሁ መረጃዎች መካከል በርካታ ሰበር መረጃዎች እየወጡ ይገኛሉ። ሰበር መረጃዎችን ወደ እናንተ እናደርሳለን። ህዝባዊ ወያኔ ሓርነት ትግራይ ህወሓት ዛሬ ሌሊቱን ከኤርትራ ወታደሮች ጋር ውጊያ ከፍቷል። በውጊያውም በርካታ የጁንታው ታጣቂዎች ተደምስሰዋል። ይህንን መረጃ በስፋት እንዳስሰዋለን። በቀጣይነት ደግሞ እንግዲህ በጎንደርን የተመለከተ መረጃ አለን። ጎንደርን የተመለከተው መረጃ ወደ እናንተ የምናስከትል ይሆናል። ሩሲያ የዩክሬንን የጦር መርከብ ማውደሟን ትገልጻለች። እንዲሁም ደግሞ የነዳጅን ዋጋ በነዳጅን የተመለከተ መረጃ አለን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸው መረጃዎችን እነዚህንና ሌሎችን ተጨማሪዎች መረጃዎችን ወደ እናንተ እናደርሳለን። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አብራችሁን በመቆየት like፣ share እና subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው ሰበር መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ ህዝባዊ ወያኔ ሓርነት ትግራይ ህወሓት በባድሜና በራማ በኩል ከኤርትራ ወታደሮች ጋር ውጊያ መክፈቱ ነው የታወቀው። ወያኔ በባድሜና በራማ በኩል ከኤርትራ ጋር ሌሊቱን ጦርነት ከፍቶ ከድሮ አድሮ ከ10,000 በላይ የህወሓት ታጣቂዎች መደምሰሳቸውና ከ2,000 በላይ ወታደሮች መማረካቸውን ኤርትራ አሳውቃለች። ወራሪው የኤርትራ የነጻነት ቀንን ለማደብዘዝ የተደረገ እንደነበረ ነው በዘገባው የተገለጸው። ወደ ሌላኛው መረጃችን ስናልፍ ደግሞ ጎንደርን የተመለከተ መረጃ አለን። ጎንደር ከተማ ላይ ተጥሎ የነበረው የሰዓት እላፊ ገደብ ከዛሬ ከምሽት ጀምሮ መሻሻሉና ከ4 ሰዓት እስከ 4 ሰዓት መሻሻሉ ተገልጿል። ወደ ሌላኛው መረጃችን ስናልፍ ደግሞ ሩሲያን ወደ ተመለከተ መረጃ እናልፋለን። ሩሲያ አንድ የዩክሬን የጦር መርከብን ማውደሟን ገልጻለች። እንደ ሩሲያ የመከላከያ ሚኒስትር ገለጻ የሩሲያ የጦር የወደብ ከተማ የኦዴሳ አቅራቢያ ይገኝ የነበረው የዩክሬን የጦር መርከብ ሌሊቱን በሚሳኤል መትቶ አውድሟል። ከዚህ በተጨማሪም የሩሲያ የጦር ጥቁር ባህር ላይ አንድም የዩክሬን ሄሊኮፕተር መምታቱን ነው የመከላከያ ሚኒስትሩ የገለጸው። በሌላ በኩል በሩሲያ ጥቃት ከ2500 በላይ የመኖሪያ ህንፃዎች በሮኬት ተመተው መውደማቸው ነው የተገለጸው። የኦዴሳ ከተማ አስተዳደር ዛሬ አስታወቀው። እንደ አስተዳደሩ ገለጻ በአሁን ሰዓት አንድ አራተኛ ህንፃ ብቻ አገልግሎት ላይ ውሏል ሲል በጥቃቱም ከፍተኛ ጉዳት መድረሱን ነው የገለጸው። ወደ መጨረሻው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ቤተሰቦች ነዳጅን የተመለከተ መረጃ አለን። የነዳጅ ዋጋ ለማረጋጋት በሚያዝያ ወር 12.8 ቢሊዮን ብር በላይ ድጎማ ተደርጓል ተብሏል። የነዳጅና ኢነርጂ ባለስልጣን፣ የነዳጅ ኢንጂነሪንግ ባለስልጣን የዓለም ነዳጅ ዋጋ ባሻቀበበት በዚህ ወቅት መንግስት ሚያዝያ ወር ብቻ የነዳጅ ዋጋን ለማረጋጋት 12.8 ቢሊዮን ብር በላይ ድጎማ ማድረጉን ገልጿል። ይህም የተገለጸው ከቀናት በፊት የነዳጅና ኢነርጂ ባለስልጣን ስለ አዲሱ የታለመ የነዳጅ ድጎማ ዋጋ ማሻሻያ በተመለከተ ለሚዲያ አካላት በሰጡት መግለጫ ነው። እስከ ሚያዝያ ወር ማጠናቀቂያ ድረስ በአንድ ወር ብቻ 12.8 ቢሊዮን ብር በላይ የነዳጅ ድጎማ መደረጉን ገልጸዋል። ከሐምሌ ወር 2014 ዓ.ም አንስቶ በጠቅላላ ባለፉት 10 ወራት በመንግስት የተደረገ የተመዘገበ የድጎማ መጠን 73.5 ቢሊዮን ብር በላይ መድረሱን ነው የገለጹት። ለሪፖርተር ጋዜጣ የነዳጅና ኢነርጂ ባለስልጣን ዋቢ አድርጎ ዘግቦታል። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብዬ ያሰብኳቸው መረጃዎች እነዚህን ይመስሉ ነበር። ያላችሁን ማንኛውም ሀሳብና አስተያየት comment ላይ በመግባት ጻፉልኝ። Like፣ share፣ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። ፈጣን ወቅታዊ ተአማኒ መረጃዎችን በፍጥነት ወደ እናንተ ማግኘት ትችላላችሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።